ተአምር እኮ ነው ወንጌል እኛ ጋር መድረሱ ታውቃላችሁ። አባቶቻችን እዚህ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ሁላችን የምናውቀው ጥቅስ አለ። እነሆ ድንግል ትጸንሳለች ወንድ ልጅም ስሙንም አማኑኤል ብላ ትጠራዋለች ይልና ሕፃኑም ቅቤና ማር ይበላል ይላል። ምን ምን መልሱልኝ። ቅቤና ማር ይበላል የሚለውን አባቶቻችን ብሉይና ሐዲስ ያስተምራል ማለት ነው ይላሉ። ይበላል ማለት ያስተምራል ማለት ነው። ይሄ መጽሐፍ ቅዱስ ቋንቋ ነው። ይበላል ያስተምራል መሆኑን ሁለት ማስረጃ ልስጣችሁ። አንደኛ ጌታ ሳምራዊቷን ሴት ሲያስተምር ዋለ አይደለ? ከዛ መጨረሻ ላይ ምግብ አመጡለትና ብላ ሲሉት እኔ ሌላ የምበላው ምግብ አለኝ አለ። ምንድን ነው ሲሉት የላከኝን ፈቃድ አደርግ ዘንድ ይሄ ምግቤ ነው መጠጤ ነው አለ። የዛችን ሴት ነፍስ መመለሱ ማስተማሩን ክርስቶስ ምን ብሎ ጠራው? ምግብ። አንድ ሌላ ልጨምርላችሁ። ቅዱስ ጴጥሮስ በሕልሙ የማይበሉ ጸያፍ የሆኑ እንስሳት ታዩት እና መልአክ መጥቶ ይህንን ብላ ብሎ ነገረው። ከእንቅልፉ ሲነቃ አሕዛብን አስተምር ተብያለሁ በህልሜ ብላ የተባለውን ምን በል ብያለሁ አለ። ስለዚህ ማስተማር ምን ይባላል? መብላት ይባላል። ሕፃኑ ቅቤና ማር ይበላል የተባለው ብሉይና ሐዲስ ኪዳን ያስተምራል። ለምን? ለምሳሌ እኔ በአንድ እጄ ቅቤ ተለወስኩ፣ በሌላ እጄ ማር ተለወስኩ። እጃችን ላይ ቅቤና ማር ነክቶን ከሁለቱ ቶሎ የሚለቅ የሚመስለው የቱ ነው? በዚህ እጃችንን ቅቤ ውስጥ ነክረነዋል። ይሄ ደግሞ ማር ነክረነዋል። እጅ ያጣብቃል አይደል? ከሁለቱ የሚለቅ የሚመስለው የቱ ነው? ቅቤው። የማይለቅ የሚመስለውስ ማር። የሚለቀው ግን የቱ ነው? ማር ውሃ ስታስነካው አለቀ፣ ታሪኩ እዛ ላይ በቃ። ቅቤ ግን ውሃ ብታስነካው ይለቃል? ስትፈገፍግ ውለህ ሳሙና ምናምን ፈልገህ ነው። ቅቤና ማር ይበላል የተባለው ብሉይና ሐዲስ ነው። ቅቤ የተባለችው ወንጌል ነች። ማር የተባለችው ኦሪት ነች። የኦሪት ሕግ የምታልፍ አትመስልም ነበር። እንደው ለዘላለም የምትቀጥል ነው የምትመስለው አያያዟን ስታዩት፣ እንዲያደርግ እንዲያደርግ እያለች በጣም አስቸጋሪ ከባድ ወንጌል ነበረች ኦሪት። የምትለቅ አትመስልም ነበር። ግን ለቀቀች አልለቀቀች? ለቀቀች። አዲስ ሕግ መጣ። ወንጌል ደግሞ ቅቤ ነበር የምትመስለው፣ የምትቀጥል አትመስልም። ለምን? ገና ከመጀመሪያው 3 ዓመት አስተማረ። የሃይማኖታችን ሐዋርያና ሊቀ ካህናት መስራቹ ራሱ ክርስቶስ 3 ዓመት አስተምሮ በአደባባይ ተዋርዶ ተሰቀለ። አይ ይሄ ክርስትና የሚዘልቅ አይደለም ያስብላል። ከዛስ 12ቱም ሐዋርያት ከዮሐንስ በስተቀር ሰማዕትነት ተቀበሉ። አንዱ ተጨፍጭፎ፣ አንዱ የብረት አልጋ ላይ ተኝቶ፣ አንዱ ቆዳው እየተገፈፈ ጨው እየተነሰነሰበት፣ ይሄ ክርስትና የሚዘልቅ አይመስልም። ዘለቀ አልዘለቀም? ያው አያያዛችን ይለያየናል እንጂ አሁንም አለ ክርስትና።